ሰላም ሰላም፣ አዲስ ቢዝነስ ለዛሬም አዳዲስ ሀሳቦችን ይዛ መጥታለች። ለዛሬ ከእናንተ በተለያየ ጊዜ ለደረሱን ጥያቄዎች መልስ እንሰጣለን። ጥያቄዎቹ የተለያዩ ማሽኖችን የተመለከቱ ናቸው። ማሽኖቹን በተመለከተ ዝርዝር መረጃ እንድናቀርብላችሁ ጠይቃችሁናል። እኛም እነዚህን ማሽኖችና አገልግሎታቸውን በተመለከተ መረጃ ይዘን መጥተናል። የማሽኖቹ ዋጋና የሚገኙበትን ቦታ ጭምር እንጠቁማለን። ጥያቄዎችን ስለምንመልስ እስከ መጨረሻው ከተከታተሉን በቂ መረጃ ያገኙበታል። መረጃዎቹን አንድ በአንድ ከተከታተሉ በኋላ የሚሰሩትን ይወስኑ። ስራውን ከመጀመሩ በፊትም አነስተኛ ጥናት ማድረግ መረሳት የለበትም። ሀሳቦቹን አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ያድርጉ። የደወል ምልክቷንም መጫን እንዳይረሱ። ሀሳብና አስተያየት ካላችሁም በ comment መስጫው ላይ ጻፉልን። መልካም ቆይታ። የካልሲ ማሽን። ከቅርብ ዓመታት ወዲህ ካልሲ ከመደበኛ መጫሚያነት ወደ ፋሽንነት ተቀይሯል። በዚህ ምክንያትም ከአልባሳት ገበያ በላይ የካልሲ ገበያ እድገት በከፍተኛ ደረጃ ማደጉን ጥናቶች ያመለክታሉ። ገበያውም ቢሆን መቼም የሚቀዛቀዝ አይደለም። የሕዝብ ቁጥር መጨመር ደግሞ አንደኛው ለገበያው እድገት ምክንያት ነው። በሀገር ውስጥ ብቻ ሳይሆን በጎረቤት ሀገራት ያለው ገበያ እያደገ መሆኑን መረጃዎች ይጠቁማሉ። ስለዚህ ስራው አስተማማኝ ገበያ አለው። ስራውን ለመጀመር የካልሲ ማሽን ዋነኛው መሳሪያ ነው። የተለያዩ የካልሲ ማምረቻ ማሽኖች አሉ። አንደኛው ከማሽኑ ጎን ለጎን የሰው ድጋፍ የሚፈልግ ነው። ማሽኑ ካልሲውን ሲሰራ ቁጥጥሩና የስፌት ስራው በሰው ይሰራል። ሌላኛው ማሽን ደግሞ ሙሉ ስራውን በማጠናቀቅ የሚያቀርብ አውቶማቲክ ነው። ለስራው የሚያስፈልገው ዋነኛ ግብዓት ክር በመሆኑ በስፋት መዘጋጀት ያስፈልጋል። በሚሰሩት የካልሲ አይነት የጥጥ ወይንም የሌላ አይነት ክር መጠቀም ይችላሉ። አሰራሩ የሚከተለውን ይመስላል። መጀመሪያ መስራት የሚፈልጉትን የካልሲ ዲዛይን እና መጠን ይለዩ። ላዘጋጁት የካልሲ ዲዛይን እና መጠን የሚሆን ክር ለማሽኑ ያስገቡ። ለማሽኑም የሚያስፈልገውን መረጃ ያስገቡ። ማሽኑ የቀረበለትን ክር ተጠቅሞ በተሰጠው ትዕዛዝ መሰረት ካልሲውን ያዘጋጃል። የተዘጋጀውን ካልሲ እየለዩ የተበላሸ ካለ ማስተካከል ነው። ቀጣዩ ስራ በትክክል የተሰሩትን አሽጎ ለገበያ ማቅረብ ነው። ስራውን ለመስራት ከ80 ካሬ ጀምሮ ቦታ ካሉት በቂ ነው። ይህም ለማሽኑና ለግብአት ማስቀመጫ የሚሆን ነው። ዋጋው እስካሉ መነሻ ካፒታሉ 2.8 ሚሊዮን ብር ነው። ማሽኑን አዲስ እይታ የተባለ ድርጅት እያስመጣ ለገበያ ያቀርባል። የዚህም ማሽን መነሻ 20% ካለዎት ቀሪውን በብድር እንደሚሰጥ አዲስ እይታ ይገልጻል። ይህም 650 ሺህ ብር ካሎት ቀሪውን ማሽኑን በመያዣነት ይዞ በብድር ያቀርብሎታል ማለት ነው። ስለዚህ ስራ የሚያስፈልገውን ጥሬ ዕቃ በሀገር ውስጥ ማግኘቱ ሌላው ጥሩ ጎኑ ነው። ማሽኑ ከካልሲ በተጨማሪ የሹራብ ኮፍያ ለመስራት ስለሚያገለግል ተጨማሪ ገበያ ያገኙበታል። ከመደበኛው ካልሲ በተጨማሪ የተለያዩ የካልሲ አይነቶች የሚያመርቱ ከሆነ ደግሞ ተመራጭ ይሆናሉ። ለምሳሌ ለስፖርተኞች የሚሆን ካልሲ ማዘጋጀት ይችላሉ። ስራውን ከመጀመሩ በፊት ጥናት ያድርጉ። ደንበኛ ሊሆኑ የሚችሉ አካላትን ለይተው ፍላጎታቸውን ያጣሩ። ለካልሲው የሚሆን መለያ ስያሜም ይስጡ። ካልሲውን ማህበራዊ ሚዲያን ጨምሮ በተለያዩ መንገዶች ያስተዋውቁ። ጥራት ያለው ካልሲ ማቅረብ ከቻሉ በእርግጠኝነት ትርፋማ ይሆናሉ። የሳምቡሳ ማሽን። ሳምቡሳ ለመሸጥ አስበዋል ወይስ ሳምቡሳ በቀላሉ ለመስራት ተቸግረዋል? ምርጥ መላ ይዘን መጥተናል። ይዘን የመጣንላችሁ የሳምቡሳ መስሪያ ማሽን ነው። በቀላሉ የተለያዩ ስራዎችን ያዘጋጃል። በተለይም ሳምቡሳውን በቀላሉ በሚፈልገው ቅርጽ በማዘጋጀት ውስጡ የሚጨምረውን ምስር በመጨመር ያዘጋጃል። አንዳንዶቹ ማሽኖች ውሃና ዱቄት ከተሰጣቸው አብኩተው ሊጡን በሚፈለገው ቅርጽ ያዘጋጃሉ። ከዚያም በተዘጋጀው ሊጥ ውስጥ ምስር ጨምሮ ያቀርባሉ። ሌሎቹ ደግሞ የተዘጋጀውን ሊጥ በሚፈለገው ቅርጽ በማዘጋጀት ምስር ጨምሮ የሚያቀርቡ ናቸው። ስለዚህ ከባዱን ስራ ቀለል አድርጎ ልፋቶን ያስቀራል። ማሽኑ ከተለመደው የሶስት ማዕዘን ሳምቡሳ በተጨማሪ የተለያዩ ቅርጽ ያላቸው ሳምቡሳዎችን ያዘጋጃል። ምን አይነት ሳምቡሳ መስራት አስበዋል? ዱቄትና የተቀቀለ ምስር ያዘጋጁ። ዱቄቱንና ውሃውን ለማሽኑ ይስጡ። በሌላ አቅጣጫ ደግሞ ምስሩን ያስገቡ። ከዚያ ማሽኑ የሚያዘጋጀውን የሳምቡሳ ቅርጽ አይነት ይምረጡ። በደቂቃዎች ውስጥ ማሽኑ ሊጡን እያቦካ በሚፈለገው ቅርጽ ያዘጋጃል። በተዘጋጀው ሊጥ ውስጥ ደግሞ ምስሩን በመጨመር ያቀርባል። ቀጣዩ ስራ በዘይት መጥበስ ብቻ ነው። በዚህ ዘዴ ከፍተኛ ቁጥር ያለው ሳምቡሳዎችን በደቂቃዎች ውስጥ ማዘጋጀት ይችላሉ። ማሽኑ ለቁርስ ቤትና መንገድ ላይ ሳምቡሳ ለሚሸጡ ሰዎች ተመራጭ ነው። በፍጥነት ምግብ ስለሚያዘጋጅ ደንበኞችን ለማስተናገድ ምርጥ ዕቃ ነው። ማሽኑን ተጠቅመው ሌሎች ሳምቡሳ ለሚሰሩ ሰዎች በክፍያ ማዘጋጀትም ይችላሉ። በቀላሉ መጠቀም እንዲቻል ሆኖ ተዘጋጅቷል። በኤሌክትሪክ የሚሰራ ሲሆን ኃይል ቆጣቢ ነው። ለማጽዳትም ቢሆን በጣም ቀላል ነው። ዋጋው እስካሉ ከ120 ሺህ ብር ጀምሮ ገበያ ላይ ይገኛል። ዋጋው እንደ መስሪያው መጠን ይለያያል። ማሽኑን በትዕዛዝ የሚያስመጡ ድርጅቶች በመኖራቸው ከፈለጉ ሊያስመጡ ይችላሉ። ይህ ማሽን ከፍተኛ መጠን ያለው ሳምቡሳ ለሚሸጡ ሰዎች በመሆኑ ከመግዛቱ በፊት ገበያውን ያጥኑ። ዛሬውኑ ገዝተው ስራውን ያዘምኑ። የማዮኒዝ ማሽን። ማዮኒዝ ተወዳጅ ከሆነ ዋል አደር ብሏል። በየቦታው ፈጣን ምግብ የሚሸጡ ምግብ ቤቶችና ካፌዎች ቁጥር ጨምሯል። በዚህም ምክንያት ተፈላጊነቱ ከዕለት ወደ ዕለት እያደገ ነው። ስራውም ቢሆን ውጤታማ እንደሆነ ይነገርለታል። ታዲያ እርሶስ በዚህ ዘርፍ ለምን አይሰማሩም? ለዛሬ ከተመልካቾች በቀረበልን ጥያቄ መሰረት ስለ ማዮኒዝ ቢዝነስ የተወሰነ ሀሳብ እናካፍላችኋለን። ፍላጎትና መነሻ ካፒታል ካሎት እንዴት ወደ ስራው እንደሚገቡና ትርፋማ እንደሚሆኑ እነግሮታለን። በምን መልኩ ማሽኑ እንደሚያገኙና ስለሚያስፈልገው ካፒታልም ይሰማሉ። ማዮኒዝ የእንቁላል፣ ዘይት፣ አሲድ እና የሎሚ ጭማቂ ውህድ ነው። ማዮኒዝ ከሳንዱች፣ በርገር፣ ሳላድ እና ቺፕስ ጋር አብሮ የሚበላ ነው። ቤት ውስጥ በቀላሉ ማዮኒዝ መስራት ይችላሉ። በሰፊው ልስራ ካሉ ደግሞ ማዮኒዙን ለመስራት የሚያገለግለውን ማሽን ገበያ ላይ ያገኛሉ። ማሽኑ የተሰጠውን ግብዓት ተጠቅሞ ማዮኒዝ ያዘጋጃል። ለስራ የሚያስፈልገው ማሽን መካከለኛ የሚባል ሲሆን ለዚሁ የሚሆን ቦታ ያስፈልጋል። ቤት ውስጥም አንድ ሰፋ ያለ ክፍል ካሎት በቀላሉ መጀመር ይችላሉ። እንደ ማሽኑ አይነት በሰዓት 200 ሊትር የሚሰራው ጀምሮ እስከ 2000 ሊትር ማዮኒዝ የሚሰራ ማሽን አለ። በዚህም ምክንያት በየዕለቱ ከፍተኛ መጠን ያለው ማዮኒዝ ማዘጋጀት ይችላሉ። አብዛኛው ማዮኒዝ ከውጭ ሀገር ነው የሚመጣው። ሀገር ውስጥ ቢያመርቱ የገበያ ችግር ይኖራል የሚል ስጋት የለም። ሌላው ጉዳይ ደግሞ አብዛኛው ግብአት ሀገር ውስጥ መገኘት መቻሉ ነው። የዚህ ስራ ከባዱ ነገር ማሽኑን በሀገር ውስጥ ለማግኘት አስቸጋሪ መሆኑ ነው። ከውጭ ላምጣ ካሉ ደግሞ ዋጋው ከፍተኛ ነው። ቻይና ገበያ ላይ አነስተኛ የሚባለው የማዮኒዝ ማሽን $4000 ገደማ ይሸጣል። አሁን ባለው የዶላር ምንዛሪ ከ200 ሺህ ብር በላይ ማለት ነው። ይህ ደግሞ የትራንስፖርት፣ የታክስና ሌሎች ወጪዎችን ሳይጨምር ነው። መግዛት ትችላለህ ካሉ ማሽኖችን የሚያስመጣው ድርጅቶች ስላሉ ከእነሱ ጋር በመነጋገር ማስመጣት ትችላላችሁ። ከዋጋው ውድነት ውጪ ማሽኑን ቢገዙ ያተርፉበታል። ማሽኑ ከፍተኛ መጠን ያለው ማዮኒዝ ስለሚያመርት ተመራጭ ነው። ማዮኒዙን ካመረቱ በኋላ የሚያሽጉበት መሳሪያ ያስፈልጎታል። ይህንንም ያስቡበት። በገበያ ረገድ ሰፊ ገበያ መኖሩ ከተለያዩ ባለሙያዎች ማረጋገጥ ችለናል። ማዮኒዝ ቤት ውስጥ መስራት ይቻላል። ብዙ መጠን ያለው ማዮኒዝ በየቀኑ እየሰሩ ለገበያ ማቅረብ ግን ከባድ ነው። ስለዚህ ማሽን ተጠቅመው ቢሰሩ ይመረጣል። ቤት ውስጥ እንዴት ማዮኒዝ ይሰራል ለሚለው ጥያቄ ብዙ የዩቲዩብ ቪዲዮዎች ስላሉ እነሱን ይከታተሉ። ማሽኑን ገዝተው መስራት ካሰቡ ምግብ በመሆኑ ከተገቢው የመንግስት መስሪያ ቤት ፍቃድ መውሰድ እንዳይረሱ። ብዙ የፈጣን ምግብ መሸጫዎች እየተከፈቱ በመሆኑ የደንበኛ ችግር አይኖርም። ከምግብ ቤቶቹ ጋር በመስማማት እና ኮንትራት ተፈራርመው ወደ ስራ መግባት ተመራጭ መንገድ ነው። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛውን ማሽን ተጠቅመው ለመስራት አሰቡ?
ለዛሬ ከእናንተ ከቤተሰቦቻችን ለተነሱ ጥያቄዎች ያቀረብነውን ምላሽ ተከታትላችኋል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ላኩልን። እንደ ሁልጊዜውም ቻናላችሁን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።